ይስጥልን ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በቀዳሚነት የማስደምጣችሁ የሩሲያና የዩክሬንን ጦርነት በተመለከተ ነው። ቭላዲሚር ፑቲን ቀሪው ዓለምን አስጠንቅቀዋል። በጦርነቱ እጃችሁን ልታስገቡ ያሰባችሁ አካላት እሳት ይበላችኋል ብለዋል። ጦርነቱ ወደ ከፍተኛ የዓለም ጦርነት እንዳያድግ ተሰግቷል። በዩክሬን የሚገኙ ኢትዮጵያውያን ደግሞ አውጡን ሲሉ ለኢትዮጵያ ድምጻቸውን አሰምተዋል። እንዲሁም በሌላ በኩል ጦርነቱ እኛን እንዴት ይመለከተናል? ለምንድን ነው ለዚህ ለሩሲያና ለዩክሬን ጦርነት ትኩረት የምንሰጠው የሚለውንም አስደምጣችኋለሁ። እንዲሁም በጦርነቱ አሁን እየተከሰቱ ያሉ እውነታዎችን፣ የቭላዲሚር ፑቲን ከደቂቃዎች በፊት የሰጡትን ለቀሪው ዓለም ማስጠንቀቂያ ያሉትን የሰጡትን መግለጫ ታደምጣላችሁ። በጣም በጣም በርካታ አደገኛ ክስተቶች እየተከሰቱ ነው። ዝርዝሩን አስደምጣችኋለሁ። እኛም ጦርነቱ እንዴት እንደሚመለከተን በዝርዝር አስደምጣችኋለሁ። በሌላ በኩል የማስደምጣችሁ ጉዳይ በሱዳን ከሚገኙ የኢትዮጵያ መከላከያ ሰራዊት አባላት መካከል የተወሰኑት መክዳታቸው ተሰማ። ዝርዝሩን የማስደምጣችሁ ነው የሚሆነው። በሌላ በኩል እንዲሁ የምታደምጡት መረጃ ደግሞ ክቡራን አድማጮች፣ አንድ የአሜሪካ ከፍተኛ ባለስልጣን የህወሓት ከፍተኛ አመራሮች እነ ደብረጽዮንና ጌታቸው ሀገር ጥለው እንዲወጡ እንዲመቻችላቸው የኢትዮጵያ መንግስት ጠይቀዋል። ጉዳዩን በተመለከተ የማስደምጣችሁ ዝርዝር ጉዳይ ይኖራል። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። ቅድሚያም በዩክሬን ምድር የጋመ የፋመ ውጊያ ቀጥሏል። የሩሲያ ወታደሮችም በርካታ የዩክሬንን ክፍል በቁጥጥራቸው ስር አድርገዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በዩክሬን እየተካሄደ ያለውን ውጊያ አስመልክቶ ከደቂቃዎች በፊት መግለጫ ሰጥተዋል። ፕሬዝደንት ፑቲን በሰጡት በዚህ ጋዜጣዊ መግለጫ እንዳሉት የዩክሬን ወታደሮች ላትችሉን አትዋጉን፣ በአስቸኳይ መሳሪያዎቻችሁን አስቀምጣችሁ ወደ ቤታችሁ ሂዱ ወይም ለሩሲያ ወታደሮች እጃችሁን ስጡ ሲሉ ጥሪ አቅርበዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በሰጡት ጋዜጣዊ መግለጫ ቀሪው ዓለምንም ያስጠነቀቁ ሲሆን ሊያስቆመን የሚሞክር በጦርነቱ በማናቸውም መንገድ እጁን ጣልቃ የሚያስገባ ማናቸውም ሀገር በታሪኩ አይቶት የማያውቀው እጣ ፈንታ ይገጥመዋል፣ እሳት ይበለዋል ብለዋል ፑቲን በሰጡት ማስጠንቀቂያ። የሩሲያ ምላሽ ፈጣን እንደሚሆን የገለጹት ፕሬዝደንት ፑቲን የወታደራዊ ዘመቻ ዓላማው በተለይም በኪየቭ አስተዳደር ለበርካታ ዓመታት ጥቃትና የዘር ማጥፋት ሲፈጸምባቸው ነበሩ የተባሉ ዜጎችን መታደግ ነው ሲሉ ተናግረዋል። ፕሬዝደንት ፑቲን የዩክሬን ወታደሮች መሳሪያቸውን አውርደውና አስረክበው ወደ ቤታቸው እንዲበተኑ አስጠንቅቀዋል። ፕሬዝደንት ፑቲን ለዩክሬን ወታደሮች እንደገለጹት የዩክሬን ወታደሮች ትጥቃቸውን ፈተው የሚያስረክቡ ከሆነ ከጦርነት ቀጠናው ለቀው ወደ ቤተሰቦቻቸው መቀላቀል እንደሚችሉ እንዲፈቀድላቸው ፕሬዝደንት ፑቲን አስታውቀዋል። አሜሪካን ጨምሮ ምዕራባውያን ሀገራት ያሉበት የኔቶ ጦር ወደ ዩክሬን መጠጋቱን ያልወደደችው ሩሲያ ከዩክሬን ጋር ወታደራዊ ፍጥጫ ውስጥ ገብተው ቆይተዋል። ሩሲያም በዩክሬን ግዛት ውስጥ ለሚንቀሳቀሱ ተገንጣይ ግዛቶች እውቅና ከሰጠች በኋላ በዩክሬን ላይ ሙሉ ጦርነት ከፍታለች። ተገንጣይ ግዛቶችም ከሩሲያ ወታደራዊ ድጋፍ መጠየቃቸው ሩሲያ ወደ ዩክሬን ግዛት ለመግባቷ አንደኛው ምክንያት ነው ተብሏል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በዩክሬኗ ምስራቅ ዶንባስ ግዛት ጦራቸውን በማሰማራታቸው ልዩ ወታደራዊ ዘመቻ ማስጀመራቸውን ዛሬ ሌሊቱን በሰጡት ጋዜጣዊ መግለጫ አስታውቀዋል። ጦርነቱም ቀጥሎና አይሎ ውሏል። በዛሬው ዕለት ለ30 ቀናት የሚቆይ የአስቸኳይ ጊዜ አዋጅ ያወጀችው ሀገረ ዩክሬን በርካታ አካባቢዎቿም በሚሳኤል ተደብድበዋል። በርካታ ተዋጊ አውሮፕላኖቿም በሩሲያ ተዋጊ አውሮፕላኖች ተቀንድበው የወረዱ ሲሆን የዋና ከተማዋ የሚገኘው ግዙፉ አየር ማረፊያዋን ጨምሮ የተለያዩ አየር ማረፊያዎቿ፣ የደህንነት ተቋማቶቿ በሩሲያ የአየር ጥቃትና የሚሳኤል ጥቃት ተደብድበዋል። ሩሲያ እንደምትለው አሁን ዩክሬን ያላት የደህንነት ቢሮዎችና የጦር ቤዞች በክፉኛ ተቀጥቅጠዋል። በዚህም ከዚህ በኋላ ራሷን ለመከላከል የሚያስችላት አቅም የለም ተብሏል። ዩክሬን በከፍተኛ ችግር ውስጥ ሆና ቀሪው ዓለም እንዲረዳት ጥያቄ ያቀረበች ቢሆንም አሜሪካም ሆነ እንግሊዝ፣ ሌሎችም ሀያላን የሚባሉ ሀገራት ዩክሬንን ከመወረር እስካሁን ድረስ አልታደጓትም። ማዕቀብ እንጥላለን፣ ማዕቀብ ጥለናል ቢሉም ማዕቀብ ግን ዩክሬንን በሩሲያ ከመበላት ለደቂቃዎች እንኳን አያድናትም። ፕሬዚደንት ፑቲን በሰብአዊነት ስም ብለህ ጦርህን ወደ ሩሲያ መልስ እባክህ ሲሉ ተለማምጠዋል አንቶኒዮ ጉቴሬዥም። ነገር ግን አንቶኒዮ ጉቴሬዥም ንግግር ሆነ የቀሪው ዓለም ንግግር ፈጽሞ በሩሲያም ሆነ በዩክሬን ምድር የሚፈታው አንዳችም ነገር የለም። ፕሬዚደንት ቭላዲሚር ፑቲን ለዚህም ነው እጃችሁን በዚህ ጦርነት የማታስገቡ ማናቸውም አካላት እሳት ይበላችኋል፣ በታሪካችሁም አይታችሁም ማታውቁት ነገር ይገጥማችኋል ሲሉ የትኛውም ሀገር በቀጥታም ሆነ በተዘዋዋሪ እጁን ጦርነት ውስጥ እንዳይከት ቭላዲሚር ፑቲን የጠበቀ ማስጠንቀቂያ ሰጥተዋል። ደቂቃዎች በፊት ከዩክሬን የተሰማው መረጃ እንደሚገልጸው ከሆነ በዩክሬን ዋና ከተማ ኬቭ የሚገኘው ግዙፉ የዩክሬን የደህንነት ቢሮ በሩሲያ ተዋጊ አየር ኃይሎች ተመቶ ወደ አመድነት ተቀይሯል። እዚህ ሁሉ ጦርነት መቀስቀስ እንደ ምክንያትነት የሚጠቀሰው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም በእንግሊዝኛ ምህጻረ ቃሉ ኔቶ በዛሬው ዕለት ሐሙስ አስቸኳይ ስብሰባ ያደረገ ሲሆን ዩክሬንና ሩሲያ በሚዋሰኑበት ምስራቃዊ ግዛት የምድር፣ የባህርና የአየር ኃይሉን ለማጠናከር ውሳኔ ማሳለፉ ተሰምቷል። የኔቶ አምባሳደሮች ባወጡት መግለጫ በጥምረቱ ምስራቃዊ ክፍል ተጨማሪ የምድር፣ የአየርና የባህር ኃይል መከላከያ ኃይላቸውን ሊያሰማሩ እንደሆነ ወስነዋል። የድርጅቱ ዋና ጸሐፊ የንስ ስቶልተንበርግ በምስራቃዊ አውሮፓ የሰሜን አትላንቲክ የጦር ቃል ኪዳን የመከላከያ እቅድ ተግባራዊ ለማድረግ መወሰኑን ለጋዜጠኞች አረጋግጠዋል። ፑቲን ኔቶም ሆነ ሌላ ማናቸውም ሀገር በዚህ ጦርነት እጁን ካስገባ በላይ በለዋል ሲሉ ነው ከደቂቃዎች በፊት በሰጡት ጋዜጣዊ መግለጫ ኔቶን ጨምሮ ያስጠነቀቁት። ሁኔታው አስፈሪ ነው። እስካሁን ለግጭቱ ምላሽ የሰጠ ሌላ ሀገር የለም። ዩክሬንን ለማገዝ ብሎ እጁን ያስገባ አንዳችም ሀገር የለም አሜሪካን ጨምሮ። ነገር ግን እጁን የሚያስገባ ማናቸውም ሀገር ወይም ኃይል ካለ ግጭቱ አድማሱን ስለሚያሰፋ ቀሪው ዓለምን አስግቷል። ለመሆኑ የብዙዎች ጥያቄ እኛ ኢትዮጵያውያንና ሌሎችንም አዳጊ ሀገራት ይህ የሩሲያና የዩክሬን ጦርነት እንዴት ይጎዳናል የሚለው ጉዳይ ነው። እኛን በብዙ መልኩ ይጎዳናል። የምግብ ዋጋ መናር ኢትዮጵያ ስንዴ የምትገዛባቸው ሶስት ዋና ዋና ሀገራት ሩሲያ፣ ዩክሬንና አውስትራሊያ ናቸው። በተለይም ሩሲያና ዩክሬን በዓለም ላይ ካለው የስንዴ ገበያ አንድ አራተኛውን እንደሚሸፍኑ መረጃዎች ያሳያሉ። ዩክሬን 40% የሚሆነውን የስንዴ ምርቷን ለመካከለኛው ምስራቅና እንደ ኢትዮጵያ ላሉ አዳጊ ሀገራት በሽያጭ ታቀርባለች። ታዲያ ይህ አቅርቦት በጦርነት ምክንያት ሲስተጓጎል የምርት ወይም የምግብ አቅርቦት መስተጓጎሉ አይቀርም። ይህም በዚህ ጦርነት ቀጥተኛ ተጎጂ ያደርገናል። በሌላ በኩል የነዳጅ ዋጋ መጨመር ሲሆን የሩሲያና ዩክሬንን ፍጥጫ ተከትሎ አሁን ላይ የነዳጅ ዋጋ ከ100 ዶላር በላይ እንዳሻቀበ የሚወጡ መረጃዎች ያሳያሉ። ይህ ዋጋ ከዚህም በላይ በፍጥነት ሊጨምር ይችላልም ተብሏል። ሩሲያ በዓለም ላይ የተፈጥሮ ጋዝና ነዳጅ በማምረት ከፍተኛውን ድርሻ የሚይዙ ሀገራት መካከል ትመደባለች። ታዲያ ይህ ግጭት የዓለም የነዳጅ ዋጋን እጅጉን እያናረው ይገኛል። ይህም በተለይም እንደ ሀገራችን ላሉ ነዳጅ ገዢ ሀገራትም እጅጉን ፈታኝ ጊዜ እንደሚያመጣ አይዘነጋም። ሌላኛው የእርዳታ መቀነስ ሲሆን ብዙ ጊዜ እንደሚታየው አንድ ቦታ ትልቅ ችግር ሲከሰት ትኩረትም ወደዛ ይዞራል። ለምሳሌ በሶሪያ፣ የመን፣ ኢራቅ፣ አፍጋኒስታን ወዘተ ችግሮች ሲከሰቱ ከረጂ ሀገራት የሚገኘው ድጋፍ በዚህም እዚያም ይከፋፈላል፣ ይቀንሳል። አሁን ደግሞ ሀገራችን በጦርነትና ድርቅ ምክንያት ከፍተኛ ዓለም አቀፍ ድጋፍ የምትሻበት ጊዜ ነው። ነገር ግን ይህ እየተባባሰ የመጣ ፍጥጫ ከፍተኛ ትኩረት እንዳያሳጣን ስጋት አለ። በሌላ በኩል ደግሞ ጦርነቱ ከፍተኛ ትኩረትና ጥላውን በሚያንዣብብበት በአውሮፓ፣ በአሜሪካና በኤሲያ ክፍለ ሀገራት የሚኖሩ ኢትዮጵያውያንም በቀጥታም ሆነ በተዘዋዋሪ የዚህ ውጊያ ተጎጂ ናቸው። በዚህና በሌላ ምክንያት የዩክሬንና የሩሲያ ጦርነት ኢትዮጵያም ሆነች አዳጊ ሀገራቱ መላው ዓለምም ከፍተኛ ትኩረት የሚጥልበትና የሚከታተለው ክስተት ሆኗል። በሌላ ዜና በጎረቤት ደቡብ ሱዳንና በሱዳን መካከል ውዝግብ በፈጠረው የአብዬ ግዛት ሰላም ለማስከበር ከሚገኘው የኢትዮጵያ መከላከያ ኃይል ሰላም አስከባሪ ጦር አባላት መካከል አፍቃሪ ህወሓት የሆኑ የተወሰኑ የጦሩ አባላት የኢትዮጵያ መከላከያ ኃይልን መክዳታቸው ተሰማ። በሱዳን ጥገኝነት መጠየቃቸው ነው የሚወጣው መረጃ የገለጸው። በሱዳንና በደቡብ ሱዳን መካከል የግጭት ቀጠና የሆነችው የአብዬ ግዛትን ሰላም ለማስከበር ወደ ስፍራው ካመራው የኢትዮጵያ ሰላም አስከባሪ ኃይል መካከል የተወሰኑ የህወሓት ደጋፊዎች አዲስ አበባ እንደማይገቡ አስታውቀው ወደ ሀገራችን ኢትዮጵያ ብንመለስ ይደርስብናል በሚል ጥቃት ይደርስብናል በሚል በአብዬ በሚገኘው የጋና ሰላም አስከባሪ ኃይሎች ካምፕ ውስጥ ጥገኝነት መጠየቃቸውን አሶሺየትድ ፕሬስ የተባለው የዜና ወኪል ዘግቧል። ወደ ኢትዮጵያ ብንመለስ በማንነታችን ምክንያት ጥቃት ይደርስብናል ካሉት የሰላም አስከባሪው ኃይል አባላት መካከል አንዱ የሆኑት 50 አለቃ አንገሶ ገብሩ በዚህ ሳምንትም ወደ ኢትዮጵያ እንድንመለስ ቢነገረንም በሀገራችን ባለው ወቅታዊ ሁኔታ ምክንያት በደል እንደሚደርስብን እናውቃለን። ስለዚህም በደቡብ ሱዳን ውስጥ በሚገኘው የተባበሩት መንግስታት ድርጅት ማዕከል ውስጥ የፖለቲካ ጥገኝነት ለመጠየቅ ተገደናል ብለዋል። በአብዬ ግዛት በሰላም ማስከበር ዘመቻው ላይ ከተሰማሩ የኢትዮጵያ የመከላከያ ሰራዊት አባላት መካከል የተወሰኑቱ በዚያው ጥገኝነት በመጠየቅ የኢትዮጵያ መንግስት እንደሚቃወሙ ገልጸዋል። ወደ ኢትዮጵያ ብንመለስ ጥቃት ይደርስብናል በሚል በደቡብ ሱዳን ጥገኝነት የጠየቁት የመከላከያ ሰራዊት አባላቱን በሚመለከት ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምንም አይነት ይፋዊ ምላሽ የለም። የመከላከያ ሰራዊት ቃል አቀባይ የሆኑት ኮሎኔል ጌትነት አዳነ ከዚህ ቀደም በተመሳሳይ በሱዳን የሚገኙ ሰላም አስከባሪ ኃይሎችም የተወሰኑቱ መክዳታቸውን አመልክተው በሰጡት አስተያየት የመከላከያ ሰራዊት አባላት ለሀገር እንጂ ለብሔር አይወግኑም ነበር ሲሉ መሰል ግለሰቦችም የህወሓት የሽብር ቡድን ፕሮፓጋንዳ ሰለባዎች ናቸው በማለት ገልጿቸው እንደነበር አይዘነጋም። በሌላ ዜና የህወሓት ቡድን አባላት ትጥቃቸውን በመፍታት ከሀገር እንዲወጡ እንዲመቻችና እነርሱም አጋጣሚውን እንዲጠቀሙበት ከአሜሪካ ባለስልጣናት በድጋሚ አስተያየት የተሰጠ ሲሆን የህወሓት ቡድን አባላትም ያላቸውን አዋጭና የመጨረሻ እድል ይህ ብቻ እንደሆነ በማወቅ እንዲጠቀሙበት አንድ ከፍተኛ የአሜሪካ ባለስልጣን አስታውቀዋል። የህወሓት ቡድን ከፍተኛ አመራሮች ቡድናቸውን ትጥቁን በማስፈታት ሀገር ለቀው እንዲወጡ በድጋሚ የሰነዘሩት አስተያየታቸውን በድጋሚ የሰነዘሩት በአሜሪካ ውጭ ጉዳይ ሚኒስትር የቀድሞ በአፍሪካ ጉዳዮች ረዳት ሹም የሆኑት አምባሳደር ኸርማን ኮሆን ሲሆኑ የሰሜን ኢትዮጵያውን ግጭት በሚመለከት በማህበራዊ ሚዲያ ገጾቻቸው በሰጡት አስተያየትም የህወሓት አመራሮች በጠቅላይ ሚኒስትር ዶክተር አብይ አህመድ ቢሰጣቸው ያሉትን እድል ጠቅሰው የውይይት እድሉን ሊጠቀሙበት ይገባል፣ በፌዴራል መንግስቱ አስተዳደርና በህወሓት መካከል ይካሄዳል ብለው በሚጠይቁት ውይይትም የተኩስ አቁም ስምምነት ማድረግ እንደሚካተትና ከተኩስ አቁም ስምምነቱ በኋላ ለህወሓት አመራሮች የምህረትና ነፃ መውጫ መንገድ እንደሚሆን ጠቅሰው የሽብር ቡድኑ ባለስልጣናትና ታጣቂዎችም ትጥቃቸውን የሚፈቱበት አጋጣሚ ተፈልጎ የህወሓት ከፍተኛ አመራሮችም በአስቸኳይ ሀገሪቷን ለቀው መውጣትና ለኢትዮጵያ ሰላም መስጠት አለባቸው ብለዋል። የህወሓት ቡድን ጋር የሚደረገውን ድርድር በሚመለከት እኚሁ የአሜሪካ ከፍተኛ ባለስልጣንን ጨምሮ የዓለም አቀፍ ተቋማት መሪዎች ይህንን ቢሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ከትናንት በስቲያ በህዝብ ተወካዮች ምክር ቤት ቀርበው በጉዳዩ ዙሪያ በሰጡት ምላሽ ከህወሓት ጋር ምንም አይነት ድርድር አልተደረገም ሲሉ መረጃውን ውድቅ አድርገዋል። ይሁንና በቅርቡ ወደ ኢትዮጵያ በመጓዝ ለ5 ቀናት ጉብኝት ያደረጉት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ የሆኑት አኒታ ዌበር በፌዴራል መንግስቱና በህወሓት ኃይሎች መካከል ድርድር እየተደረገ እንደሚገኝ ገልጸዋል። ከዚህም በተጨማሪ የህወሓት የሽብር ቡድን ከፍተኛ አመራር የሆኑት ዶክተር ደብረጽዮን ገብረ ሚካኤልም በዚሁ ድርድር እየተካሄደ እንደሆነ ገልጸዋል። በዚህም ነው ኸርማን ኮኸን የሚሰጣቸውን እድል መጠቀም አለባቸው ያሉ ሲሆን የህወሓት አመራሮች ድርድሩን ካረጉ በኋላ ሀገር ለቀው የሚወጡበት መንገድ ሊመቻችላቸውና ምህረትም ሊደረግላቸው ይገባልም ብለዋል። የህወሓት ኃይሎችም ይህ እድል ከፌዴራል መንግስቱ በኩል ከተመቻቸላቸው አይናቸውን ሳያሹ እድሉን እንዲጠቀሙበት ሲሉ ኸርማን ኮሆን አስጠንቅቀዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።